ረመዳን ደስ ይላል ማሻአላህ። ያው እንግዲህ አሁን አልቆብናል፣ አዝነናል በማለቁ አልሐምዱሊላህ። ዛሬ ደግሞ ለመጨረሻው እንግዲህ ሌል 29 የፍጡር ፕሮግራም እዚህ ተገኝተናል። አልሐምዱሊላህ ለዚህ ላደረሰን እላለሁ።
ደስ በሚል ሁኔታ ነበር የዘንድሮ ረመዳን ያለፈው። በጣም ደስ በሚል ሁኔታ፣ ታይቶ በማይታወቅ ሁኔታ እኔ ጋር የነበረው ግንዛቤ በየጎዳናው በየመንደሩ ፍጡር ነበረ። ደስ በሚል ጀማዓ፣ ደስ በሚል በፍቅር ነው ያከበርነው።
ረመዳን ምን ጊዜም ሰላም ነው፣ ሙስሊምም ሰላም ነው። ይህም በተመለከተ ከኢድ እስከ ኢድ የሚል ፈጥር ላይ ተገናኝተናል። አላህ እንግዲህ ለዚህ ላደረሰን ረመዳን በማለቁ በጣም ትልቅ አዘኔታ ነው ያለብን። እውነቴን ነው የምልህ፣ እንደ ረመዳን የሚሆን ሰላም የለም እና ሰላሙን ደግሞ አላህ ያምጣልን የበለጠውን፣ አገራችንንም ሰላም አላህ ያርግልን።
የብሩህ ቀን የአዲስ ተስፋ ጎህ ቀደደ።
ከአምናውን በጣም ኸልቁም በዝቷል። አልሐምዱሊላህ በጣም ብዙ ሰው ነው ያለው እና ደግሞ በጣም በአሪፍ ሁኔታ ዝናቡ ይበልጥ ለየት አድርጎት ነው። ከአምና ዘንድሮ ዝናብ በጣም ነበረ እና ማንም ህዝቡን ዝናብ አልበገረውም። እንደምታየው በስብሰን ሁላ ነው እንትን ያለው። በጣም አሪፍ ነው።
ይሄ ኢፍጣር የሚያመለክተው አንድነትን፣ ነጻነትን የሚያመለክተው ትልቁ ነጻነት ነው። ከዚህ በፊት ሆኖ አያውቅም እንደዚህ። አሁን ሁለተኛችን ነው። ይሄን የጎዳና ላይ ኢፍጣር በስቴዲየም ላይ ስናደርግ ለእኛ በጣም ታሪካዊና ትልቅ ጊዜያት ነው እና በጣም ትልቅ ነገር ነው። ወደ ነጻነት እየመጣንበት ያለንበት እና ጥሩ ተስፋ ሰጪ ያለው አይነት ሁኔታ ላይ ነው ያለነው።
ዛሬው ፍጥር ፕሮግራም ማሻአላህ አልሐምዱሊላህ ያው እንግዲህ ረህመቱ ይመስላል የዘነበውም እንግዲህ ደስ ብሎኛል። በእኔ በኩል ፍጥሩ ላይ በመገኘቴም እንደዚህ በአማን ማለቁ ራሱ ለእኔ ትልቅ ደስታ ነው። አልሐምዱሊላህ አላህ የለወፈቀን ሽኩረን እላለሁ። አመሰግናለሁ።
ህብረታችን ዳግም ፈካ ስር ሰደደ።
አሁን እኔ የምኖርበት አካባቢ ጋር መስጂድና ቤተክርስቲያን ነው ያለው፣ አዲሱ ሚካኤልና ፈትህ መስጂድ። ተሀጁድ እንኳን ሲሰገድ ይረበሻሉ በሚለው ተቀንሶ ነው። ጎዶሎ ቀናቶችን ካልሆነ በስተቀር ከፍ ተደርጎ ድምጽ አይሰማም። እነሱም ቢሆን ልክ እስከ 2 ሰዓት ጉባኤ ምናምን ሲኖር በከፍታ ይሁንና በጣም የጨለመ ሲመጣ ድምጽ ይቀንሳል። እኛም ሆነ የሌላ እምነት ተከታዮች አንድነት ካለን፣ እርስ በርስ መጣት መቀሳሰር ከሌለ፣ አንድ ከሆነን የትኛውንም ኃይል የትኛውንም ሰንሰለት መበጠስ እንችላለን። በቃ አብሮነት፣ አንድነት በጣም አስፈላጊ ነገር ነው።
እስልምናና ክርስትና ማለት አንድ ክርስቲያን አንድ ሙስሊም እየተጋባበት ብዙ ያለፈበት ነገር ነው። ስለዚህ እኔ ለራሴ የምመርጠው በእኔ ሙሉ ህዝቡንም አድርጌ ሳይሆን በራሴና በቤተሰቦቼ የምለው አንድነትን ገባ ከጎረቤት ጀምሮ አንድ ሙስሊም ቤት አንድ የክርስቲያን ቤት ሆነን ያሳለፍነው። ስለዚህ አንድነት ብንሆን ማለት ነው ከፖለቲካ ውጭ አይምሯችንን ብናሰፋ ደስ ይለኛል።
ደስ የሚል ረመዳን አሳልፈን አሳልፈን ልክ መጨረሻዎች አካባቢ ላይ እንዲህ አይነት ነገሮች ይፈጠራሉ ብዙ ጊዜ። እሱም ሆን ተብሎ የሆነ የሆነ ነገር ይኖራል። ግን አልሐምዱሊላህ ጥሩ መንግስት አለን ብዬ አምናለሁ። ትንሽ ወደ ነጻነት የሚያወጣን መንግስት አለን። በዛም ኃይል ያለ ነው። ይሄን ለማጨናገፍ የሚፈልጉ አካሎች አሉ። ግን ደስ በሚል ሁኔታ ያው እያከበርን ያለ ነው። ወደፊትም እናከብራለን። ህዝቡ መሀል ችግር ያለ አይመስለኝም። አንዳንድ ውስጥ ለውስጥ ማካሄድ የሚፈልጉት ነገር ምን እንደሆነ አይታወቅም እንጂ ህብረተሰቡ መሀል ሰላም አለ፣ ፍቅር አለ። እውነት እኔ ከጎረቤቶቼ ጋራ በጣም በፍቅር በሰላም እንኳን አደረሰሽ፣ ጾመሻል፣ ደክመሻል ተባብለን ተከባብረን ነው የምንኖረውና አንዳንድ የሚያስጠሉ ደስ የማይሉ ነገሮች አሉ። ኢንሻአላህ አሁን እኛ ጠንካራ ሆነን እንትን ካልን ሁሉም ድል እናደርጋለን ብዬ አስባለሁ።
الله أكبر، لا إله إلا الله،